ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ። ትንሳኤ ሰብአ እንደርታ ፓርቲ በሰብአ እንደርታ የሚደረግ የመሬት ወረራ ካልቆመ መቀሌን ጨምሮ በመላ ሰብአ እንደርታ ህዝባዊ ሰላማዊ ሰልፍ እንደሚጠራ አስታወቀ። በሰብአ እንደርታና ራያ ዞኖች የሚደረገው ራስን በራስ የማስተዳደር መብት መጣስ፣ በመቀሌ ሰብአ እንደርታ የሚደረገው የመሬት ወረራና እንዲሁም አዲስ በእንደርታ ላይ በሚታነጸው ተጎጓ ሲሚንቶ ፋብሪካ ዙሪያ አስመልክቶ ትንሳኤ ሰብአ እንደርታ መግለጫ አውጥቷል። ትንሳኤ ሰብአ እንደርታ ፓርቲ ትሰእፓ ከማይደረደርባቸው ዓላማዎቹ አንዱ ሁሉም አካባቢዎች ራሳቸውን በራሳቸው በህዝብ በተመረጠ አካል እንዲመሩ ማድረግ ነው ያለው ፓርቲው፣ ነገር ግን በትግራይ ለዘመናት የቆየው እኔ የማውቀው አመለካከት ብቻ ነው መምራት የሚችለው የሚለው አስተሳሰብ በጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰም ቀጥሏል ብሏል። በመላ ደቡባዊ ዞን እንዲሁም በመላ ሰብአ እንደርታ፣ በወጀራት ኢስራ አዲ ወረዳ፣ በአዲ ጉደም፣ በህንጣሎ፣ በሰሃርቲ፣ በሳምረ ከኮር በላይ በተባሉ ህገወጥ ቡድን የተወሰደው የግዳጅና የታጠቀ መፈንቅለ መንግስት በጽኑ እናወግዛለን ሲልም አስታውቋል። ፓርቲው የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የአመራር ለውጥ ለማድረግ ቢፈልጉም እንኳ ምስለኔን በማስቀመጥ ሳይሆን ከህዝቡ ጋር መግባባት በመፍጠር የህዝቡን ፍላጎት በማሟላት መሆኑን ማወቅ አለባቸው ያለ ሲሆን፣ አለበለዚያ ይህንን ማድረግ ግልጽ የሆነ ወረራ ነው ሲል አስታውቋል። ፓርቲው አክሎም በሰብአ እንደርታ ህዝብ መሬት ላይ እየደረሰ ያለውን ግልጽ የመሬት ወረራ እንዲቆምም ጠይቋል። የእንደርታ መሬት ለ50 ዓመታት ሆን ተብሎ ስርዓታዊና ስልታዊ በሆነ መንገድ የወድሞ የነበረ ቢሆንም፣ አሁን ግን በሰማዕታትም ስም በታጋዮችና ቤተሰቦቻቸው እየተወረረ ነው ያለው ፓርቲው፣ በአሁኑ ሰዓት ግን የትግራይ ክልል ጊዜያዊ መንግስት የእንደርታ መሬት የህገወጥ ባለሀብቶች መሸሸጊያ ለማድረግ የሚያደርገው ጥድፊያም እንዲያቆምም ደጋግመን እንጠይቃለን ሲል አስታውቋል። በእንደርታ ወረዳ አዲስ በሚገነባው ተጎጓ ሲሚንቶ ፋብሪካ አክሲዮን ማህበር ማሽነሪዎችን ለመትከል ከቻይና ኩባንያ ጋር ስምምነት መፈራረሙን ገልጾ፣ የኢንቨስትመንት ፍሰት ለአንድ ሀገር የእድገት ትልቅ ስኬት መሆኑን እናውቃለን ያለው ፓርቲው፣ በቅድሚያ ግን በመቀሌ ወደ ተጎጋ የሚወስደው 13 ኪሎ ሜትር መንገድ እንዲሰራ፣ በአካባቢው ሆስፒታል እንዲገነባ፣ የስራ ዕድል ፈጠራ ለአካባቢው ተወላጆች ቅድሚያ እንዲሰጠውና ከስፍራው የሚነሳው ገበሬ በቂ ካሳ እንዲከፈለው አሊያም በመሬቱ ልክ የአክሲዮን ድርሻ እንዲሰጠው ፓርቲው ጠይቋል። ትንሳኤ ሰብአ እንደርታ ፓርቲ በመግለጫው በሰብአ እንደርታ የሚደረግ የመሬት ወረራ ካልቆመ መቀሌን ጨምሮ በመላ ሰብአ እንደርታ ታላቅ ህዝባዊ ሰላማዊ ሰልፍ እንደሚጠራም አስታውቋል። ዩኤስኤይድ ሐማስ ሰብአዊ እርዳታ ስለመስረቁ ምንም አይነት ማስረጃ አላገኘሁም አለ። የፍልስጤም ቡድን ሐማስ በአሜሪካ የሚደገፈውን የሰብአዊ አቅርቦቶች ስልታዊ ስርቆት የሚያሳይ ምንም አይነት መረጃና ማስረጃ የዩናይትድ ስቴትስ መንግስት አላገኘም ያለ ሲሆን፣ ይህም እስራኤልና አሜሪካ አዲስ የተደራጀውን የግል እርዳታ ዘመቻ ለመደገፍ የሰጡትን ዋና ምክንያት በመቃወም የወጣ ነው ተብሏል። ሪፖርቱ በአሜሪካ ዓለም አቀፍ የልማት ኤጀንሲ ዩኤስኤይድ ውስጥ በሚገኝ ቢሮ ተዘጋጅቶ በሰኔ ወር መጨረሻ ተጠናቋል። እንደ አውሮፓውያን አቆጣጠር በጥቅምት 2023 እና በዚህ ዓመት ግንቦት መካከል በዩናይትድ ስቴትስ የእርዳታ አጋር ድርጅቶች የተመዘገቡትን 156 የስርቆት ወይም የአሜሪካ የገንዘብ ድጋፍ አቅርቦቶች መጥፋትን መርምሯል። ኤጀንሲው አክሎ ለሮይተርስ የዜና ወኪል በላከው የግኝቶች ዘገባ መሰረት ሐማስ በአሜሪካ ከሚደገፉ አቅርቦቶች ጥቅም አግኝቷል የሚል መረጃ አለማግኘቱም ገልጿል። ፈረንሳይ በመስከረም ወር ለፊልስጤም የሀገርነት እውቅና ለመስጠት ማቀዷን እስራኤልና አሜሪካ ተቃወሙ። ፈረንሳይ በመስከረም ወር ለፊልስጤም መንግስት በይፋ እውቅና እንደምትሰጥ ፕሬዝዳንት ኢማኑኤል ማክሮን ሐሙስ ምሽት አስታውቀዋል። የፍልስጤም ባለስልጣናት ውሳኔውን በደስታ ቢቀበሉትም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ሽብርን መሸለም ነው ሲሉ አውግዘውታል። የዩናይትድ ስቴትስ ውጭ ጉዳይ ሚኒስተር ማርኮ ሩቢዮ በበኩላቸው እርምጃው የግዴለሽነት ተግባር ነው ብለውታል።
ማክሮን እንደተናገሩት እኔና ሌሎች ሰላምን የማሳየት ግዴታ አለብን ብለዋል። እናም ዛሬ አስቸኳይ ቅድሚያ የሚሰጠው ጦርነቱን ማቆምና ለጋዛ ሕዝብ እፎይታ ማምጣት ነው ብለዋል። ፈረንሳይ በመስከረም ወር በተባበሩት መንግስታት ድርጅት ፊት መግለጫ ስትሰጥ ለፍልስጤም መንግስት እውቅና የሰጠች የመጀመሪያዋ የቡድን ሰባት ሀገራት ትሆናለች ሲሉ ፕሬዝዳንት ኢማኑኤል ማክሮን ተናግረዋል። በማህበራዊ ሚዲያ ላይ ማክሮን ባሰፈሩት መልእክት ውሳኔው ፈረንሳይ በመካከለኛው ምስራቅ ፍትሐዊና ዘላቂ ሰላም ለማምጣት ታሪካዊ ቁርጠኝነት ጋር የሚስማማ ነው ብለዋል። በሌላ በኩል የዩናይትድ ኪንግደም ለፍልስጤም እንደ ሀገር እውቅና እንድትሰጥ በዌስት ሚኒስተር የሚደረጉ በማክሮን ውሳኔ የተነሳ የበለጠ ሊጠናከር ይችላል ተብሏል። በርካታ የሌበር ፓርቲ አባላት ይህንን ይደግፋሉ። የሊበራል ዲሞክራት ፓርቲ መሪ ሰር ኤድ ዴቪ በዚህ ጉዳይ የዩናይትድ ኪንግደም ወደ ኋላ ማለት የለባትም ብለዋል። የእስራኤልና የአሜሪካ ተደራዳሪዎች በኳታር የጋዛን የተኩስ አቁም ንግግር ለማቆም ወስነዋል። ዋሽንግተን ሐማስ በጥሩ እምነት ሊሰራ አልቻለም ስትል ከሳለች። ሐማስ ግን የአሜሪካ ውንጀላ እንዳስገረመው የተናገረ ሲሆን ከእስራኤል ጋር ያለው ድርድር ምንም ችግር እንዳልገጠመው ገልጿል። ይህ በእንዲህ እንዳለ በጋዛ ያለው የሰብአዊነት ሁኔታ በፍጥነት እያሽቆለቆለ ይገኛል ተብሏል። የተባበሩት መንግስታት የፍልስጤም የስደተኞች ኤጀንሲ ኡንዋ በጋዛ ከተማ ውስጥ ከአምስት ህጻናት አንዱ የተመጣጠነ ምግብ እጥረት እንዳለበት አስታውቋል። እስራኤልና ሐማስ ለጉዳዩ እርስ በርስ እየተወነጃጀሉ ሲሆን የእርዳታ ኤጀንሲዎች እስራኤል በግዛቱ ውስጥ ላሉ ሰዎች ተጨማሪ እርዳታ እንዲገባ እንድትፈቅድ ካልሆነ ግን የጅምላ ረሃብ ይከሰታል ሲሉ በማስጠንቀቅ ላይም ይገኛሉ። በታይላንድ እና ካምቦዲያ ግጭት የሟቾች ቁጥር 16 ሲደርስ ከ120 ሺህ በላይ ሰዎች መፈናቀላቸው ተነገረ። በታይላንድ እና በካምቦዲያ ወታደሮች መካከል በተፈጠረ ግጭት የሞቱት ሰዎች ቁጥር በታይላንድ 15 እና በካምቦዲያ አንድ ሰው መድረሱን ባለስልጣናቱ ገልጸው ሁለቱ ሀገራት በሚለያዩት የድንበር አካባቢዎች የሚኖሩ ከ120 ሺህ በላይ ሰዎች እየተካሄደ ያለውን ጦርነት በመሸሽ ላይ ይገኛሉ ተብሏል። ሁለተኛ ቀኑን የያዘውና የቀጠለው ጦርነት ሁለቱም ሀገራት ከባድ መሳሪያና የሮኬት ተኩስ ሲያደርጉ ውለዋል። ከ10 ዓመታት በኋላ በሁለቱ የደቡብ ምስራቅ ኤስያ ጎረቤቶች መካከል የተቀሰቀሰ እጅግ ደም አፋሳሽ ወታደራዊ ግጭት ሆኖ ተመዝግቧል። የታይላንድ ተጠባባቂ ጠቅላይ ሚኒስተር ፉተም ዌቻያቻይ ለጋዜጠኞች እንደተናገሩት ሁኔታው ተባብሷል፣ እናም ግጭቱ ወደ ከባድ የጦር መሳሪያዎች የተኩስ ልውውጥ ተቀይሯል ሲሉ ተናግረዋል። የታይላንድ ወታደራዊ ባለስልጣን እንዳስታወቁት ይህ ግጭት በአወዛጋቢው የድንበር አካባቢ በ12 ቦታዎች ተካሂዶ የነበረ ሲሆን ውጊያው መስፋፋቱ ያሳያል ብለዋል። የወታደራዊ ቃል አቀባይ የሆኑት ሪያር አድሚራል ሱራሰንት ኮንግሲሪ በሰጡት መግለጫ እንደተናገሩት ካምቦዲያ ከባድ መሳሪያዎችን መጠቀሟን ቀጥላለች ሲሉ ከሰዋል። የታይላንድ ጦር ቀደም ሲል በሰጠው መግለጫ የታይላንድ ኃይሎች በታክቲካዊ ሁኔታ መሰረት ተገቢውን የአጸፋ ምላሽ ሰጥቷል ብለዋል። የታይላንድ የሕዝብ ጤና ሚኒስቴር መግለጫ በታይላንድ ውስጥ ቢያንስ 14 ንጹሃን ዜጎችና አንድ ወታደሮች መገደላቸው ተናግረዋል። በካምቦዲያ በኩል ደግሞ ኦዳር ማንቼይ ድንበር ግዛት ውስጥ የሚገኙ የአካባቢው የክልል ባለስልጣን ለሮይተርስ የዜና ወኪል እንደገለጹት በታይላንድ ጥቃት አንድ ሰው ሲሞት ሌሎች አምስት ሰዎች ቆስለዋል ብለዋል። ከ30 የሚበልጡ የታይላንድ ሲቪሎችና 15 ወታደሮች ቆስለዋል ሲል የታይላንድ ጤና ሚኒስቴር የገለጸ ሲሆን 100,672 የሚሆኑ ከካምቦዲያ አዋሳኝ አካባቢ ይኖሩ የነበሩ ሰዎች ወደ መጠለያ ተወስደዋል ሲል የታይላንድ የሀገር ውስጥ ጉዳይ ሚኒስቴር አስታውቋል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።